በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም ውድ ቤተሰቦቼ፣ ጠዋት ሆሳዕና በሚለው ትምህርት ዙሪያ ተማምረናል። አሁን በድጋሜ ወደ እናንተ የመጣሁበት ምክንያት ደግሞ በሰሞነ ሕማማት ወቅት የሚጸለዩ ጸሎቶች፣ በሰሞነ ሕማማት ወቅት የማይጸለዩ ጸሎቶችንና በሰሞነ ሕማማት ወቅት የሚሰገዱ ስግደቶች ምንስ እያለን እንሰግዳለን የሚለውን ለእናንተ መልእክት ለማድረስ ነው። እስከ ትምህርቱ መጨረሻ ድረስ አብራችሁኝ ቆዩ። በሰሞነ ሕማማት ወቅት የማይጸለዩ ጸሎቶች፦ መልክዓ ማርያም፣ መልክዓ ኢየሱስ፣ ሰላም ለትንሣኤከ፣ ሰላም ለዕርገትከ በማለት ስለሚጸለይ፣ ነገር ግን እስከ ዓርብ የጌታን ትንሣኤና ዕርገት ሳይሆን ሕማማት ስለምናስብ ነው የማንጸልየው። በሰሞነ ሕማማት ማህሌት፣ ቅዳሴ ከጸሎተ ሐሙስ በስተቀር ስለሌለ ነው። በሰሞነ ሕማማት ወቅት የሚጸለዩ ጸሎቶች፦ አንደኛ ውዳሴ ማርያም፣ ሁለተኛ ዳዊት፣ ሶስተኛ ሰይፈ ሥላሴ፣ አራተኛ ሰይፈ መለኮት፣ አምስተኛ አርጋኖን፣ ስድስተኛ ሰኔ ጎልጎታ፣ ሰባተኛ ትምህርተ ኅቡዓት፣ ስምንተኛ ድርሳነ ማሕያዊ፣ ዘጠነኛ ድርሳነ መድኃኔዓለም። እነዚህን ጸሎቶች በሰሞነ ሕማማት ወቅት መጸለይ ትችላላችሁ። በሰሞነ ሕማማት ወቅት የሚሰገዱ ስግደቶች ምንስ እያለን እንሰግዳለን የሚለውን ደግሞ አሁን እንመለከታለን። የአምልኮ ስግደት የማይቋረጥ ስግደት 365ቱንም ቀናት የምንሰግደው ስግደት ነው። ማለትም ዓመቱን ሙሉ ያለማቋረጥ የሚሰገድ ስግደት ነው። እንዲሁም የንስሐ ስግደት በሰሞነ ሕማማት ወቅት እንዲህ እያለን እንሰግዳለን። ናይናን፣ ታኦስ፣ ትስቡጣ፣ አብኖዲ፣ ማስያስ እነዚህን ቃላቶች እየጠራን እንሰግዳለን። ትርጉማቸውስ ምን ማለት የሚሆን የሚለውን ምን ማለት ነው የሚለውን ደግሞ በዝርዝር እንመለከታለን። ናይናን ማለት ማረን ማለት ነው፣ የቅብጥ ቃል ነው። ታኦስ ማለት የግሪክ ቃል ነው። ትርጉሙም ጌታ አምላክ ማረን ማለት ነው። ትስቡጣ ማለት የግሪክ ቃል ሲሆን ትርጉሙም ደግ ገዢ ሆይ ማረን ማለት ነው። አብኖዲ ማለት የቅብጥ ቃል ሲሆን ትርጉሙም አምላክ ማለት ነው። ማስያስ ማለት የዕብራይስጥ ቃል ሲሆን ትርጉሙም መሲህ ማለት ነው። ማስያስ ናይናን ሲልም መሲህ ሆይ ማረን ማለት ነው። አምነስቲቲ ሙኬርቲ አንቲ ፋስሊያሱ የቅብጥ ቃል ሲሆን ትርጉሙም ተዘከረነ እግዚኦ በውስተ መንግሥትከ፣ አቤቱ በመንግሥት አስበኝ ማለት ነው። ስለዚህም እነዚህ ነገሮች ተማምረናል ማለት ነው። እናንተ ያወቃችሁትን ለሌሎች ለተዋሕዶ ልጆች በማዳረስ ኃላፊነታችሁን እንድትወጡ በትህትና ጠይቃለሁ። ያስተማረንና የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። ይህን የሕማማት ወቅት በጸሎት እየተጋችሁ የአምላካችን የእግዚአብሔር ሕማሙን እያሰባችሁ በጸሎት እንዲሁ እያለቀሳችሁ አምላካችሁን እንድትማጸኑ በትህትና ጠይቃለሁ። በያላችሁበት በሰላም በቸር በጤና ቆዩልኝ።